ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝዝትት ይበልልኝ። የምትወዱኝ፣ የምትጠሉኝ፣ የምትረግሙኝ ምናምን ምናምን በያላችሁበት ብዝት ይበልልኝ። ያ የዛሬ ርዕስ ምን ይላል መሰላችሁ? ለተመልካች ክብር ይኑርሽ የሚል በብዛት አስተያየት ስላለኝ ነው የመጣሁት። ግን ብዙ አልንዛዛም፣ ትንሽ ቀንጨብ ብቻ አድርጌ የተሰማኝን ስሜት ለተመልካቾቼም ደግሞ ይቅርታ ማድረግ ስለምፈልግ፣ በቃ ማለት እኔ እንደዛ ሁኜ ሆነሽ ስላላየንሽ መልካም ምን አይነት ልጅ ነሽ፣ መልካም እንደዚህ ልጅ ነሽ ወይ ምናምን ምናምን የምትሉ ልጆች ናችሁ። በእርግጥ ወደ ሌላ ነገሩ ጋር ሳልገባ ብዙዎቹ አይተውታል፣ ብዙዎቹ እንትን ብለውታል። ነገር ግን እኔ አሁን ምንም ነገር አልፈልግም። የምፈልገው ሰላም ነው። ከማንም ጋር ጸብ የለኝም። እኔ እግዚአብሔር ይመስገን ከሁሉም ሰው ጋር ተስማምቼ የምኖር ልጅ ነኝ። እኔ እንጃ ጸባይን በአካል የማታውቁኝ ልጆች ራሱ በቪዲዮ ብቻ የምታውቁኝ ጸባዬ ማለት በቪዲዮ የምታውቁኝ ንግግሬ በሁሉ ነገር የተገረማችሁ በቃ በቴሌግራም በኢሞ ምናምን የምትነግሩኝ ልጆች ለተመልካች ክብር ይኑርሽ፣ መልካም አንቺ እንደዚህ ልጅ አንጠብቅሽም ምናምን፣ አንቺ ላለምለም ገና ብዙ መስራት ይጠበቅባችኋል፣ በቃ በርቱ፣ ጎብዛችሁ ስሩ የሚል ነው። በዛውም ደግሞ ማለት ነው በቃ በቃ ማጣላት እንደዚህ እኔ ሲጀመር ሰው ብሎኝ ምንም ነገር ማድረግ አልፈልግም። በጣም ነው የያዘው ማዝንበት ማለት ነው። እኔም ያን እንደዛ ነገር ስለሚያስጠላኝ የሌላ ሰው እንደዛ ማድረግ መሆን አልችልም። ገባችሁ? እና ብዙ ብዙ የታዘብኩበት ነገር ነው በዚህ ሰሞን በሚዲያ ባለው ማለት ነው። እና ቂም ትይዣለሽ፣ መልካም ቂም ትይዣለሽ። ከመቼ አይታችን በሁለት ቀን አይቼ እኔ ቂም አልይዝም ማለት ወዲያውኑ እናገረዋለሁ፣ ግን ቂም አልይዝም። ምክንያቱም ምንም አይሰራልኝም፣ ይዤው አልቀበል። ስለዚህ አሁንም ሌላ ነገር ሳልዘባርቅ ማለት ነው ለተመልካቾቼ በጣም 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 sorry፣ በጣም ይቅርታ ማለት በእኔ ንግግር የተናደዳችሁ አላችሁ። አዎ በጣም ብዙ voice እየደረሰኝ ነው። ከአንቺ መባል የማይጠበቅ ነገር የምትላላችሁ። እኔ እንኳን ያው ያ ሰው እንደዛ ብሎ እስከ እንትን ያላፈረ ሰው እኔ ምንም ማሪ አላርግ ያለው እንደዚህ ወጣ ያለ ነገር ቃላት ተጠቅሜ ያለው ብዬ ባላምንም፣ ግን ያው ተመልካች በእኔ ስላዘነብኝ የራሴ ተመልካቾች ማለት ነው አከብራችኋለሁ፣ ወዳችኋለሁ። በጣም በጣም ይቅርታ ለተመልካቾች ማለት ነው። ሌላው ቂም ትይዣለሽ ወይ ለምትሉኝ እኔ ቂም አልይዝም። ምክንያቱም ምንም ዛሬ አባትና እናት ቢገዳደሉ ገዳይ ለገዳይ ራሱ ይቅር ይባባል፣ አልገባቸው እና በዛው መሀል ደግሞ በቃ የሆነ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ የምትሉኝን ደግሞ ማለት ነው more በቃ እንድወጣና የሆነ ነገር በቃ በጣም መጥፎ ሰው እንደሆነ የምታደርጉ ልጆችም አላችሁ። እኔ ደግሞ ለዚህ አልሰማም። ምክንያቱም እኔ ነግራችኋለሁ ትላንት ወይም በ6 ወር ለምለም ጋር ሂጄ YouTube እንደከፈትኩት ደግሞ ምስሉኝ ያላችሁ። እኔ የቆየው YouTuber ነኝ በእርግጥ ማለት ነው። እንትን ባልልም ያው ባልሄድበትም የበፊት ሰርቼበታለሁ አውቃለሁ ማለት ነው። እና ትላንትና የመጣሁ አድርጋችሁ ምስሉ እንደዚህ ነሽ እንደዚህ ነሽ ምናምን የምትሉ ስለው ስላላችሁ አልሰማችሁም። እናንተም እግዚአብሔር ልቦና ይስጣችሁ። ሰው አታጣሉ። እኔ ታጣያለሽ፣ እኔ መቼም አላጣላም። እግዚአብሔር ምስክሬ ነው። መቼም አላጣላም። በጣም ነው የምጠላው ደግሞ እንደዚህ በይ፣ እንደዚህ አድርጊ፣ እንደዚህ ሁኚ፣ እንደዚህ ውጪ፣ እንደዚህ ግቢ፣ መድኃኒዓለም በጣም ነው የምጠላው። ምክንያቱም ሰው ሕሊና አለው። በህሊናው ህሊናው ሲነው ነው ብዙ ነገር ማድረግ የሚችለው። ህሊናችሁ ሲያዛችሁ ነው የሆነ ነገር አረጋለሁ የሆነ ነገር እተዋለሁ ሲላችሁ ሰው መክሯችሁ መቼስ አትመለሱም ማለት በቃ ህሊናችሁ ሲመክራችሁ ነው ወደ እናንተ የምትመለሱት። ያንም ሰው ደግሞ ህሊናው ሲለው ነው የሚተወውም የሚያረገውም የሚሰራውም። በሰውም የሚመራ ሰው አለ። እኔ ደግሞ ህሊና ሲለኝ ብቻ ነው ሰው እንደዚህ አድርጊ ብሎኝ አላረግም። ምክንያቱም የሚያዘኝ ነገር አለ እንዴ እግዚአብሔር የሰጣቸው ጭንቅላት አለ። በጭንቅላታችን ነው የምንመራው እንጂ አከሌ እንደዚህ በይ አከሌ እንደዚህ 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 በይ የሚለኝ ሰው አልወድምም፣ እኔም ማለትም አልፈልግም። ገባችኋ? እንደዚህ በብዛት የምትገምቱ ልጆች ስላላችሁ ማለት ነው። ለእናንተ የሚድረስ መልእክቴ በብዛት በብዛት ግን ለተመልካች በጣም ይቅርታ እና ደግሞ እኔ ደግሞ ለተመልካች የምጠይቀው ጥያቄ ጥፋቴ ምንድን ነው?
ጥፋቴ የኔ ጥፋት እንዳለ ውጥት አድርጋችሁ ማለት ነው። ቪዲዮም ይሁን ምንም ይሁን መልካም አንቺ እንደዚህ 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 ብለሻል፣ በአደባባይ እንደዚህ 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 ብለሻል ብላችሁ ቪዲዮውን ላኩልኝ እና እኔ ደግሞ ይቅርታ ይቺ ራሱ ይቅርታ ልጠይቅ። ይሄ ነው። ምክንያቱም ይቅርታ ከሁሉ በላይ ነው። ምክንያቱም ታውቃላችኋ መቼስ በሙስሊምም አለ ይቅርታ ተደራረጉ ብሎ ፈጣሪ ያዝናል። በክርስቲያኑም ይቅርታ ትልቅ ነገር ነው። ምክንያቱም እኛ ስንጸልይ እኛ ይቅር ካልን ሌሎቹ ፈጣሪያችንም ይቅር ይለናል። ገባችኋ? እኔ ይቅር ካልኩ ነው እንጂ እኔ ሰው ይቅር ሳልል ጸሎት ባረክ ፈጣሪ ደግሞ ይቅር አይለኝም። ምክንያቱም ቂም ይዤ ከሆነ ማለት ነው። በብዛት ጥፋተኛ አድርጋችሁ የምስሉኝ ልጆች ለእናንተም ጭምር ማለት ነው፣ ተመልካችም ስላላችሁ ለእናንተም ጥፋቴ ግን ምንድን ነው እና ይቅርታ ልጠይቅ ማለት ነው ለሁሉም ወይም ደግሞ በቃ የሁላ አሁን እየጠየኩ ያለሁት የሁሉም ግን በብዛት የምትፈርዱብኝ ልጆች የእኔ ጥፋት ምንድን ነው? የኔ ጥፋት አጥፍተሻል መልካም ብላችሁ የምስሉት ነገር ምክንያቱም እስካሁንም ስላልተውኝ ማለት ነው። እኔ በብዛት ላይ ገብቼ ፈታ ማለት ነው የምወደው፣ ማለት ደስ ይለኛል። በቃ comment እየተመላለስኩ ምናምን ምናምን ነው። አሁን ግን ያው ከእንትን ካልኩ በኋላ ያው ቪዲዮ እየለቀቅኩ ነው። ከአሁን በኋላ ቪዲዮ መስራት ነው የምፈልገው። ምክንያቱም comment ባያችሁ ቁጥር የምታወሩት ነገር አታውቁም። በዛ ስለሆነ እናንተም እንድታዝኑብኝ ስለማልፈልግ ተመልካቾቼ የኔ ጥፋት ጥፋትሽ መልካም ይሄ ይሄ ነው ብላችሁ እንድትነግሩኝ እፈልጋለሁ። ገባችሁ? እንድትነግሩኝ እፈልጋለሁ። እና ደግሞ የኔ ቤተሰብ ማለት block ምናምን አላደርግም። ለምን ብትሉ በጣም የምትሳደቡ ልጆች ስላላችሁ፣ በጣም በጣም ደግሞ የማውቃችሁ ልጆች በቃ ያልሆነ ንግግር ስለምትናገሩ ወደ ሌላ ነገር የምትገፋፉ ስላላችሁ እናንተም ደግሞ ያው እግዚአብሔር ልብ ይስጣችሁ። ሌላ ምንም አይደለም። ግን ደግሞ በሰዓቱ ብዙ ነገር ተናግሬያለሁ ብዬ አዎ ተናግሬያለሁ። ተመልካች ላስቀይም እችላለሁ። ምክንያቱም እኔን የምናገረው ሌላ ነገር ነው፣ የሚያውቁኝ በሌላ ነገር ነው። ግን በዚህ ሁለት ቀን ጸባዬ እንደዚህ ወደሽ እንደዚህ ስግ እንደዚህ ምናምን ሳወራ እንትን ሲሉ ያዩኝ ሰዎች ስለተቀየሙብኝ የኔን ጥፋት እንድትነግሩኝ እፈልጋለሁ። በተለይ ከእናንተ ከተመልካቾቼ ብቻ ነው የምፈልገው። የኔ YouTube channel ተመልካች ብቻ፣ ሌላ ሰው አልፈልግም። ይሄ በውስጥ መስመር በግል እንደዚህ እንደዚህ የምንባባለው አልፈልግም። ግን የኔ ተመልካች YouTube channel ኤ ተመልካቾች ብቻ አስተያየታችሁ እንድትሰጡኝና ያው ከጥፋት ያው ከሰው ስህተት ከብረት ዝገት አይጠፋም አይደለ? እና ይሄ ነው ይሄ ነው ብላችሁ ንገሩኝና እንትን እንላለን ማለት ነው። በሌላ በቃ እናንተ ባላችሁኝ ለተመልካች ደስ በሚለው እንትን በዛ መሄድ እፈልጋለሁ ማለት ነው። እና ተመልካቾቼ በጣም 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 ይቅርታ። ከዚህ በኋላም ደግሞ በሌላ አዝናኝ አዝናኝ በሆኑ ቪዲዮዎችን መምጣት እፈልጋለሁ። ምክንያቱም አንዳንድ ጊዜ እኮ ለመልካም ነገር ነው እንደዚህ የሚፈጠረው ማለት በቃ አሁን እኔ የመስራት ፍላጎቴ ምናምን ምናምን በጣም እየጨመረ ነው። በቃ መስራት እፈልጋለሁ ከዚህ በኋላ ማለት ነው። ማለት ሰዎችን እድገቴን ማየት በቃ እኔ ራሴ እፈልጋለሁ። በቃ ወኔ ሆኖኛል ያ የተባልኩት ነገር ማለት ነው። ወኔ ሆኖኛል በጣም እንድሰራ በጣም ደግሞ ተግጄ ለተመልካች ምንድን ነው የሚፈልገው ብዬ መስራት እንድፈልግ ማለት ነው። ሌላው ደግሞ ወደ ቡታጀራ ሂጂ ምናምን የምትሉ ልጆች አላችሁ። ቡታጀራ ለጊዜው ትንሽ ብቆይም መሄዳውን ባልፈልግም ትንሽ ቆያለሁ። ምክንያቱም ያው ይሄ ነገር ሰከን ሲል ይላለሁ። እንኳን አሁን በአሁኑ ሂጄ እንትን ሳልልም ያው ብዙ እንትን ስለምትሉ አብዛኞቻችሁ ለጊዜው የተንቢ አባት ጋር ሂጂ ምናምን ምናምን እያላችሁ ነው። በዚህ ሰሞን ደግሞ እንደዚህ ማለት አምጥታችኋል። የብዙዎቻችሁ ውስጥ ከምናገር ለእናንተም በዚህ ብዙዎቹም ስለሚጠብቅ ይድረሳችሁ ማለት ነው። ግን ተመልካቾቼ ጥፋቴን እንድትነግሩኝ እፈልጋለሁ። ስህተቴ ምን እንደሆነ እንድትነግሩኝ ከእናንተ ብቻ በተለይ ከ commenter ኦች ከእናንተ በጣም እፈልጋለሁ ተመልካቾቼ ማለት ነው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ሀገራችን ሰላም ያርግልን። ያው አሁን ግን ሰላም እየሆነ ነው። በየቦታው የድል ወሬ እየሰማን ነው። በቅርቡም ደግሞ ደሴ መከላከያ ከትናንትና ወዲያ መከላከያ ገብቷል እየተባለ ነው። ደሴ ሂጂ እስከማያት ድረስ ብዙ ብዙ ችግሮች እንደሚኖር ተስፋ እናደርጋለን። ምክንያቱም ብዙ ብዙ ነገር ስለተጎዳች ደሴ በዛም ሄደን እናያለን እና ሀገራችን ኢትዮጵያ ሰላም ያርግልን፣ ዳርዋ እሳት መሀሏ ገነት ያርግልን። ኢትዮጵያ ስትኖር ነው የምንኖረው። እናንተም ስደት ዓለም ላይ የምትኖሩ ደግሞ ኢትዮጵያ ስትኖር ነው እናንተም ወደ ሀገራችሁ የምትመጡት። ለሀገራችሁ ጸሎት አድርጎ አሁን በቃ በሌላ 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 ርዕስ ነው እንትን ማለት የምፈልገው። ያው ይሄ እንዲሆኑኛል፣ ግን በጣም በጣም የማመሰግናችሁ ሁላችሁም። Thank you, bye። ያስቀየምኳችሁ ደግሞ በጣም በጣም ይቅርታ። ከይቅርታ በላይ ምንም የለም። ይቅርታ። እወዳችኋለሁ። Bye።